ስስት፣ እንክብካቤ፣ በእርዛት ዳገት ከራስ ቀድሎ ለሌላ መሙላት፣ በረሃብ ጉዞ ካፍ ነጥሎ ማጉረስ፣ የደግነት የቻይነት እንዲሁም የዋህነት ተምሳሌት፣ ወደር የለሽ የሞቀ እቅፍ። አዎ እናትነት። ሀገር፣ ወንድም፣ እህት እንዲሁም አባት በእናት ልብ እንደ እናት።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጎ ቴሌቪዥን ተከታታዮቻችን እንደምን ሰንብታችኋል? እነሆ እናት የተሰኘው ዝግጅታችን ተጀምሯል። ዝግጅቱን ወደ እናንተ እያደረስኩኝ አብራችሁ ቆይታ የማደርገው ሀና ጌታቸው ነኝ። አብሮነታችሁ አይለየን። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ሰላም
ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን ሰላም ነው።
ማንም በል እስኪ ራስሽን አስተዋውቂ።
እሺ፣ ሙና ትእዛዝ እባላለሁ። ሙና።
ቃልኪዳን እባላለሁ። ብሌን በላቸው።
ሊዲያ ግዛቸው እባላለሁ።
የት አካባቢ ነሽ?
ወደ አብነት አካባቢ።
መርካቶ። 5 ኪሎ engineering ተማሪ።
ቀበና አካባቢ ነው የምኖረው።
እናትሽ ናት አብራሽ ያለችው?
አዎ።
ስለ እናት አንዳንድ ጥያቄዎችን እየጠየቅን የተገናኘ ነውና ፈቃደኛ ስለሆንሽ እናመሰግናለን። እስኪ እናትሽ ላንቺ ምንሽ ናት?
እናት የሚገለጽበት ቃላት የለም። ማለት እናትነት በጣም ከባድ ነው። ከመውለድ አንስቶ ብዙ ነገር አለ እስክታሳድገን ድረስ ማለት ነው። እናት መግለጫ የላትም፣ በምንም አትመሰልም። በምንም እኔ እንጃ። እናትሽን ባለሽ አጋጣሚ ብትንከባከቢያት፣ ባለሽ አጋጣሚ ብዙ ነገር ብታደርጊላት መስዋዕትነት የእሷ መክፈል አይቻልም። ያው ስትወልጂ ነው የሚገባው ይባላል፣ እውነት ነው። ከወለድሽ በኋላ የእናትሽን ጥቅም ጉዳቱን በዛ ሰዓት ታውቂዋለሽ።
ወይ እናቴ ባለውለታዬ ናት፣ በጣም ባለውለታዬ ናት። አልጨርሰውም የእናቴን ውለታ በጣም አልገልጠውም። የእናት በጣም በጣም ከባድ ነው። ስለ እናት አውርቼም አልጨርሰውም። ለእናት ለእኔ በጣም በጣም ውስጤ ናት፣ መሰረቴ ናት። እና እናቴ በጣም እወድሻለሁ።
እናቴ ለእኔ ብዙ ነገሬ ናት። በጣም ብዙ ነገር ሰርታ አሳድጋኛለች። አባቴ የለም ነበር በህይወት። በቃ እንጀራ ጋግራ ሰው ቤት ልብስ አጥባ አሳድጋኛለች እናቴ። ለእኔ ብዙ ነገር ውላልኛለች እናቴ። ካገባሁኝ በኋላ ደግሞ ባለቤቴ ሲሞት ልጆቼን ተቀብላ አሳድጋልኛለች። እንዳይከፋኝ እንዳይሰማኝ በልጅነቴ ነው ባለቤቴን ያጣሁት እና ብዙ ነገር አድርጋልኛለች እናቴ።
እማ ለእኔ ምንም ቃላት የለኝም ስለሷ ለመግለጽ። ከፊትም ከኋላዬም ያለችው እናቴ ናት። አባቴ አይደለም፣ ማለት ከአባቴ ጋር አላደግኩም። አባቴ በሕይወት ስለተለየ ከእማዬ ጋር ነው ሙሉ ያሳለፍኩት። ሁሉም ነገር ናት። በጣም እወዳታለሁ።
እናትሽ ላንቺ ምንድን ናት? ወይም ደግሞ ምንሽ ናት?
እናቴ ለእኔ ብዙ ነገር ጓደኛዬ ነች፣ እናቴም ነች። She's a lot like እናቴ ነች። እናት የሚለው ቃል ለእኔ like ብዙ ነገር ይይዛል። እናት ብቻ አይደለም። እናት ናት ሲባል እናት አዛኝ ናት፣ አሳቢ ናት፣ ተጨናቂ ናት። ከማንም በፊት ለአንቺ ደስታ የምትለፋው እናት ናት። ሲከፋሽ ከማንም በፊት የምትከፋውም ከማንም በላይ የምትከፋውም እናት ናት። ስትደሰች የምትደሰተው እናት ናት። የምትጨነቅልሽም ከማንም በላይ ሁሌ የምታስብሽ እናት ናት። So እናቴ ለእኔ እናቴ ናት።
ቆንጆ አገላለጽ ነው በጣም። እስኪ እናትሽ ውላልኛለች የምትይው ውለታ?
በቃ በብዙ ነገር ሊሆን ይችላል። እስካሁን ባለሁበት ደረጃ በትምህርት ሊሆን ይችላል። በቃ ከሌሎች እናቶች ለየት አድርጋ ነው ያሳደገችኝ ማለት ነው። ምሳሌ መሆን ትችላለች።
አገላለጽሽ በጣም ደስ ይላል። ስንት ዓመትሽ ነው?
14።
አገላለጽሽ በጣም ነው ደስ የሚለው። እንደው እስኪ አንድ ቃል ፈልግ እንደው ይገልጽልኛል ብለህ የምታስበው ነው።
እንግዲህ በዘፈን ልግለጸው?
ይቻላል። እሱም አሪፍ ነገር ነው። በዘፈንም
የእርዳው ጤናው የእርዳው ጤናው ያኔ በልጅነት የሚለውን ዘፈን።
ጥቂት አንጎራጉርናለን። ድምፅህ እንዴት ነው?
አልችልም፣ አልችልም።
እሺ፣ እናመሰግናለን በጣም አብረን ቆይታ ስላደረግ።
አመሰግናለሁ።
እናትሽን በአንድ ቃል ግለጫት ብትባይ ምን አይነት ስያሜ ትሰጫታለሽ?
በጣም ነው የምወዳት። በጣም ቃላት የለኝም ለእናቴ። የለችም በህይወት።
ቃላት የለኝም ለእናቴ። በጣም መልካም ሰው ናት። ልጆቿን በደንብ አድርጋ ነው ያሳደገችው። በደንብ ተንከባክባ ነው ያሳደገችን ሳይከፋን።
እንግዲህ ስለ እናትህ ብዙ ነገር እየነገርከን ነው፣ ቃላት እንደሌለህ። ግን እስኪ እናትህን በአንድ ቃል ግለጻት ብትባል እንደው ምን ብለህ ትገልጻታለህ? ስያሜ ያውጣላት ብንልህ ምን አይነት ስያሜን ትቸራታለህ ለእናትህ?
እናቴ ምን ብዬ በቃ ቃላት የለኝም። በአንድ ቃል ለመግለጽ ምንም ቃላት የለኝም። በቃ ለእኔ እናቴ በጣም ብዙ ተቸግራ ለእኔ ብዙ ነገር አድርጋ አሳድጋኛለች። ግን ውለታዋን አልከፈልኳትም። ለእናቴ ገና ይቀረኛል።
እስኪ ለእናትሽ አሁን ዘፈን ጋብዣት ወይንም ደግሞ ይሄ ግጥምም ሊሆን ይችላል፣ የተጻፉ ጽሁፎችም ሊሆን ይችላል። እናቴን ይገልጽልኛል የምትይው ስራ የማን ነው?
ስሙን አላውቀውም የሰውዬው ይሄ።
እስኪ ወይ አንጎራጉሪልን። አይዞሽ።
አይ አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅር ሸማን ላስተያይሽ ደግሞ ከነ እናቴን ከማን እናቴ ነሽ አለሜ እመንሽ ነው መኔ ሰላሜ ነሽ ለኔማ በዋልኩበት ከተማ።
ይርዳው ጤና። ስለ እናቴ ዘፈነው በጣም ቆንጆ ዘፈን ነው የመረጥሽላት። እስኪ እናትሽን በአንድ ቃል ግለጫት ብትባይ ምን ትያታለሽ? ምን አይነት ስያሜ ትሰጫታለሽ?
እናት እኔ እንጃ፣ ለእኔ እናት የሚለው ቃል እናትነት የሚገልጽ ይመስለኛል። ሌላ ቃል ያለው አይመስለኝም። እናቴ እናት ናት።
እናቴ ለኔ ዓለሜ ናት፣ ሁሉ ነገሬ፣ በምንም የማልተካት በቃ መስታወት ቢያት ስትሰበር የምትጠፋ ሁሉ ነገሬ።
ዓለሜም መስታወትም እስኪ አሁን ከሙዚቃ ሊሆን ይችላል፣ ከጽሁፍ ሊሆን ይችላል፣ ከድርሰትም ከግጥምም ሊሆን ይችላል። እናቴን ይገልጽልኛል፣ ለእኔ የሆነችልኝን ነገር በቃ ይተካልኛል የምትይው ስራ ይኖራል? ካለ እስኪ የማን ነው?
የብዙነሽ በቀለ የሟቿ ማለት ነው። የእሷ።
ስለ እናቴ ያዜመችው ማለት ነው። እንዴት ነው ድምጽ ላይ እንዴት ነሽ? ጥቂት ታንጎራጉሪኝ ነው ያልሽ ወይስ?
አልችልም፣ አልችልም፣ ድምፅ አልችልም።
ሙሉ ለሙሉ ይገልጽልኛል ብለሽ ታስቢያለሽ?
አዎ፣ ስለ እናቴ የዘፈነችው ይገልጽልኛል። ስለ እናቴ።
ከኪነ ጥበብ ስራዎች ውስጥ ግጥምም ሊሆን ይችላል፣ ዘፈንም ሊሆን ይችላል። ከዛም ባሻገር ደግሞ ጽሁፎችም ሊሆኑ ይችላሉ፣ ተውኔትም ሊሆን ይችላል። እናቴን ይገልጽልኛል የምትይው ስራ አለ?
እኔ እንደኔ ግጥም እወዳለሁ፣ ግን እስከዛሬ የሆነ ከልቤ እናቴን ይገልጽልኛል የምለው ግጥም አግኝቼ አላውቅም። Maybe የፍቅር አዲስ እናት ምናምን የሚል የሆነ ዘፈን አላት። እሱ ዘፈን more ይሄዳል ብዬ አስባለሁ።
ታንጎራጉሪልኛለሽ?
ውይ አላውቅም።
ዝም ብለሽ ብቻ ነው የምትሰሚው?
አዎ፣ maybe ብሰማው የሆነ ልለው እችላለሁ እንጂ እንደዚህ ብቻዬን አላውቀውም።
ከተሰሩ ስራዎች ሙዚቃም ሊሆን ይችላል፣ ግጥምም ሊሆን ይችላል፣ ወይንም ደግሞ ተውኔት ድርሰትም ሊሆን ይችላል። እናቴን ይገልጽልኛል፣ ለእናቴ ያለኝን ፍቅር ወይም ደግሞ የእናትን ገጸ ባህሪ ያሳይልኛል የምትይው ስራ ይኖራል?
የእናት ውለታዋን ባውቅ እወዳለሁ፣ ደግነቷም ሁሉ መሆኑን አውቃለሁ የሚለው ዘፈን ለእሷ ነው ሁሉ
ብዙ ነሽ። ትንሽ ቀጥይበታ፣ ድምፅሽ ደስ ይላል።
ኧረ ድምፅ አያምር።
እስኪ ለእናቴ ውለታዋን መልሻለሁ ብለሽ ታስቢያለሽ? የዋለችልኝን ውለታ፣ የከፈለችልኝን፣ የሆነችልኝን ከፍያታለሁኝ እንደው በጥቂቱም ቢሆን ተንደርድሬያለሁ ብለሽ ታስቢያለሽ?
ትንሽ የተወሰነ ህይወቷ እስካለ ድረስ የተወሰነ አሳርፊያታለሁ ብዬ አስባለሁ።
እናትሽ ለአንቺ የዋለችልሽ ውለታ ማንም ሊከፍልልኝ የማይችለውን ነገር አለ አርጋልኛለች የምትይው ነገር?
እናት እኮ እናት ስትሆን የምታደርገው ነገር ምንም ውለታ አይጠይቅም። እናት መሆኗ ብቻ የፈለገ ብናደርግ ማንከፍለው ውለታ ነው። ሌላ ተጨማሪ ውለታ መስራት የለባትም። እናት መሆኗ ራሱ በጣም ትልቅ ውለታ ነው። በምንም ታምር ልንመልሰው ማንችለው ውለታ ነው። ይህን አድርጋልኛለች ሳይሆን እናት መሆኗ ምንም ከሚገባው በላይ ትልቅ ውለታ ነው።
እናቴ መሆን የምፈልግላትን አይነት ልጅ ነው የሆንኩላት ብለሽ ታስቢያለሽ?
አስባለሁ። ያው እንደሷ የምትፈልገውን ያክል ማንም ሰው ሊሆን አይችልም። የምትመኘውን ያክል ግን ያው አንዳንዴ እናት የምትፈልገውን ሲሆን እኛ የምንፈልገውን ነው የምንሆነው ቢባል ይገለጻል። ምክንያቱም እናት የምትፈልገው ብዙ ነገር ነው። ያንን ነገር አናሳካላትም። ግን እናት ምንም ብታደርጊ ምንም እናት ናት፣ አትቀይሪያትም፣ አትጠላሽም።
በማንም አትቀይርሽም። ስለዚህ እናቴ የምሆንላት ብዙ ነገር ነው አዎ ብዬ አስባለሁ።
እንደዛ እንኳን አልሆንኩም። ለምን ቶሎ እንዳገባ አልፈለገችም ነበረ። እኔ ቶሎ አገባውኝ። በትምህርቴ እንድገፋ ነበር የፈለገችው። እኔ በትምህርቴ ብዙም አልገፋውም፣ ወደ እኔ ያገባሁት። ግን እንደዛም ሆኖ ቅር አላላትም። ደስተኛ ነበረች። በልጆቿ ጠቅላላ ደስተኛ ነበረች።
ለእናቴ ትክክለኛ ልጅ ነኝ ማለት መሆን እንድሆንላት የምትፈልገውን አይነት ልጅ ነኝ ብለሽ ታስቢያለሽ?
ሁላችንም ለእናታችን ብቻ ሳይሆን ለምንወዳቸው ሰዎች ስንል የሆነ መሆን የምንፈልገው የተሻለ ነገር አለ። ለእናቴ ከዚህም በላይ በጣም ብዙ የተሻለ ነገር ሁኜ ማድረግ እፈልጋለሁ። ያው ወደፊት ማድረግ ለእሷ ማድረግ ከምፈልገው አንጻር አሁን ላይ ያለሁበትን አመዛዝነው በቂ አይደለም። ግን ከበፊት ከነበርኩበት ቦታ እዚህ መድረሴ ደግሞ ሲነጻጸር at least በምችለው አቅም ለእናቴ የሆነ ላስደስታት የምችለውን ነገር እየሞከርኩ ነው። I don't think መጥፎ ልጅ ነኝ ብዬ።
እናትሽ ከከፈለችልሽ ወይም ደግሞ ውለታ እንኳን ለእናት አይባልም መሰለኝ አይደል? ግን ካደረገችልሽ ነገሮች ውስጥ አልረሳውም፣ ማንምም ደግሞ ሊያደርግልኝ አይችልም ብለሽ የምታስቢው ቀን ይኖራል?
ቀን እንደዚህ ብዬ ማውጣለት ቀን የለም። ግን ደግሞ በጣም ብዙ ነገሯን ትታ ነው ለኔ የሆነችው። በጣም ብዙ ነገሯን ማለት ነው። እና በቃ በጣም እንደምወዳት፣ እኔ በማንም እንደማልተካት፣ ሁሉ ነገሬ እንደሆነች ነው የማስበው።
እስኪ እናቴ ውላልኛለች፣ መቼም አልረሳውም፣ ማንም ሊሆንልኝ የማይችለውን ነገር ሁናልኛለች የምትዩ ገጠመኝ ቀናቶች ይኖራሉ። እንደማይሽ ከሆነ በጣም ናፍቆት ላይ ነሽ፣ እንቧንቧም እያለሽ ነው እና የእናትሽን እንግዲህ ነፍስ በገነት ያርግ እያልን ግን እስኪ እንደው ያልከፈልኳት ውለታ like ወይንም ደግሞ በቃ ሁናልኛለች የምትዩ?
አልችልም። አዎ። እናቴ በጣም መልካም ሰው ናት። የሰው ልጅ even ሰዎችን አባት እናት የሌላቸው ልጆች ወስዳ ነው የምታሳድገው። እናታችን በጣም መልካም ሰው ናት። በሰፈር ማለት ነው። ሰፈር በሚያውቃት የክፍለ ሀገር ሰው ናት። እኔም ክፍለ ሀገር ልጅ ነኝ፣ ግን በጣም መልካም ሰው ናት። በቃ ጥሩ ሰው ናት እናቴ። ለእኔ ብዙ ነገር ነው የዋለችልኝ፣ ግን አልከፈልኳትም። እንደዛ ብዙ ቶሎ ነው በህይወት ያጣኋት፣ ብዙም ሳትታመም ማለት ነው። እና ብዙ ነገር ነው የዋለችልኝ የማረሳው፣ ልጆቼ ወስዶ እስከማሳደግ ድረስ ሆናልኛለች እናቴ። በጣም መልካም ሰው ናት።
እስኪ ለእናትሽ ፍቅርሽን ግለጭላት። እድል ልስጥሽ፣ ይቅርብሽ እንዴ?
አይ እንዴ፣ okay እሺ። ማሚ በጣም ነው የምወድሽ። ያው ታውቃለች፣ ብዙ ጊዜ ላልላት እችላለሁ። Obviously ችግር አለብን፣ ግን በዚህ አጋጣሚ በጣም ነው የምወድሽ።
እስኪ ለእናትሽ ፍቅርሽን ግለጭላት እንዲህ እያየንሽ።
በጣም እወድሻለሁ እማዬ።
በጣም ነው የምታስቀኑት። እናመሰግናለን በጣም። ለእናትሽ ፍቅርሽንም ግለጭላት፣ በዛውም ደግሞ የምታስተላልፊው መልእክት ካለ እድሉ ልስጥሽ።
እናቴ በጣም ነው የምወድሽ የኔ ውድ እናት፣ ብዙ አመት ኑሪልኝ፣ ከዚህም በላይ እድሜ ጨምሮ ይስጥሽ። ለልጄ ሁሉ ነገሬ ናት። እኔ እንጃ የምገልጽበት ቃላት የለኝም፣ ግን እናቴ ኑሪልኝ፣ ሁሉ እስከ ዘላለም ኑሪልኝ ነው የምላት።
እሺ፣ በጣም እናመሰግናለን።
አመሰግናለሁ።
የምታስተላልፊው መልእክት ካለ በእናት ዙሪያም ሊሆን ይችላል። እንደማየው ከሆነ አንቺም ወልደሻል አይደል? ስለዚህ አሁን እንደው ስትወልጂ ደግሞ ምን ተሰማሽ? ያው የእናት ውለታ የሚባለው ነገር ደግሞ ስትወልጂ ነው ብዙ የሚገባሽ እና ምን ተሰማሽ ወይንም ደግሞ ምን ተረዳሽ ከዛ በኋላ? በዛ ላይ ደግሞ አሁን ለልጆች የምታስተላልፊው መልእክት ካለ?
ያው መልካም ሁኑ ነው የምለው። በቃ ልጆች ለእናታችሁ መልካም ሁኑ። በቃ ቀሪ ዕድሜያችሁን በሰላም በደስታ እንዲያሳልፉ መልካም ሁኑላቸው፣ ታዘዟቸው እላለሁ።
እሺ፣ እናመሰግናለን በጣም ስለነበረን ቆይታ።
እሺ፣ አመሰግናለሁ።
ምናልባት የምታስተላልፊው መልእክት ካለ በአጠቃላይ።
ሁላችንም የምንረሳው ነገር ይመስለኛል። እኔ ለራሴ የምረሳው እናቶቻችንም የመጀመሪያ ህይወታቸው ነው። Like እናትነት የመጀመሪያቸው ነው። መኖር የመጀመሪያቸው ነው። ትዳር የመጀመሪያቸው ነው። የሚያደርጉት ሁሉም ነገር የመጀመሪያቸው ነው። Sometimes just ከኛ በእድሜ ስለበለጡ we feel like ብዙ ነገር የሚያውቁ፣ ለኛ ብዙ ነገር ማድረግ አለባቸው። Like ብዙ ነገር ለራሳችን እንፈልጋለን። እነሱ የሚፈልጉት የማይመስለን ብዙ ነገር አለ። ያውቁታል ምናምን የምንለው ብዙ ነገር አለ። I just መናገር የምፈልገው ነገር እናቶቻችንም የመጀመሪያ ህይወታቸው ነው እና harsh አንሁንባቸው።
በጣም ነው የማመሰግነው።
እኔም አመሰግናለሁ።
ተመልካቾቻችን ቆይታችሁ ከኛ ጋር ስለነበር ልባዊ ምስጋናዬን እያቀረብኩኝ ከወዲሁ ተሰናበትኩ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ እስከ ሳምንት ቸር እንሰንብት።